ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዘውትር እሁድ በዚህ ሰዓት ወደ እናንተ የሚቀርበው ራይሃን በተሰኘው በሴቶች ፕሮግራም ስር ስለ ሴቶች ማህበራዊ፣ ኢኮኖሚያዊ እንዲሁም በዕለት ተዕለት እንቅስቃሴዎቻቸው ውስጥ የሚያተኩረው ሴትነት የተሰኘው ፕሮግራማችን ተጀምሯል። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ይህን ፕሮግራም በመላው ዓለም ለምትከተሉ የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛ ዓመተ ሂጅራ የረመዳን ጾም በሰላም አደረሳችሁ፣ በሰላም አደረሰን። እንግዲህ እንደሚታወቀው ሁሉም የእስልምና እምነት ተከታዮች በሙሉ ይሄን ወር ከህፃን እስከ አዋቂ፣ ከሴት እስከ ወንዱ ይህንን ወር በጉጉት የሚጠብቁት ወር ነው። እንግዲህ ሁላችንንም አላሁ ተዓላ ወፍቆ በዒባዳ የምንጠናከርና ይህንን ረመዳንም ጾሞ ከሚጠቀሙት አላህ እንዲያረገን አላህን እንለምነዋለን ማለት ነው። ረመዳን ያው የቁርአን ወር ነው። እስቲ ስለዚህ ኡሙ ሱመያ የተወሰነ የቁርአን አያዎችን እየጠቀስን እንነጋገር።
ኢንሻአላህ እንደተባለ ያው ረመዳን የቁርአን ወር ነው። ከለውሐል ማህፉዝ እስከ አንደኛው ሰማይም በረመዳን ላይ ነው የወረደውና እኛም ይሄኛውን በማስመልከት ኢንሻአላህ ለተመልካቾቻችን አጠር አጠር ያሉ የቁርአን አያዎችን እየጠቀስን ትርጉሙን ያው ለመተዋወስ እንሞክራለን ማለት ነው። ዛሬ ኢንሻአላህ ያዘጋጀሁላችሁ የአያቱል ኩርሲ ወይንም ከሁሉም የቁርአን አያቶች በላጯ የምትባለው ናት፣ ከጅንም ትጠብቃለች የተባለችዋን የእሷን ትርጉም ምናይ ይሆናል ማለት ነው። ቢስሚላህ ራህማን ራሂም፣ አላሁ ላ ኢላሀ ኢላ ሁወል ሐዩል ቀዩም ይለናል። ምን ማለት ነው? ከአላህ በስተቀር ያው አምላክ አላህ ብቻ ነው። ከአላህ በስተቀር በእውነት የሚገዙት፣ በሀቅ የሚገዙት ሌላ አምላክ የለም ማለት ነው። አልሐዩል ቀዩም ሲባል አልሐይ ማለት ህያው የሆነ ጌታ፣ በህይወት የሚገለጽ ጌታ ለማለት ነው። ያው እንደምናውቀው አላህ ሱብሓነሁ ወተዓላ ህይወቱ እንደኛ አይደለም፣ መጀመሪያ የለውም፣ መጨረሻ የለውም። እንዲሁም እንደኛ በደም፣ በሩህ ወይንም በስጋ የሚሆን አይደለም ማለት ነው። ሐያቱሁ ላ ከሐያቲና። እንዲሁም አልቀዩም ሲባል ደግሞ በራሱ የተብቃቃ፣ ማለትም ከፍጥረቱ ምንም ነገር የማይከጅል ጌታ። አላህ ሱብሓነሁ ወተዓላ ይህን ሁሉን ፍጥረት የፈጠረን ለማን ነው? ለፍጥረት እርስ በራስ እንዲጠቃቀሙ ነው እንጂ እሱ ከማንም ሀጃ ሆኖ አይደለም ማለት ነው። ላ ተእኹዙሁ ሲነቱ ወላ ነውም። እንዲሁም አላህ ሱብሓነሁ ወተዓላ ሲናም ሆነ እንዲሁም እንቅልፍም ሆነ አይወስደውም ማለት ነው። ሲና ማለት እዚህ ጋር ማንቀላፋት፣ ማንቀላፋትም አትይዘውም አላህ ሱብሓነሁ ወተዓላ፣ እንዲሁም እንቅልፍም ማለት ነው። ለሁ ማ ፊ ሰማዋቲ ወማ ፊል አርድ፣ እንዲሁም ሰባት ሰማያትም ሰባት ሰማያት ውስጥ ያሉትንም መሬትም የማን ነው? የአላህ ነው ለማለት ነው። መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ ማን ነው ካለሱ ፍቃድ እሱ ዘንድ አማላጅ የሚሆነው? እና ዑለማዎች ምናሉ፣ ይሄኛው ከአነማ ለሙሽሪኮች መልስም ትሆናለች ብለው ይጠቅሷታል ይቺን አንቀጽን ማለት ነው። ለምንድን ነው ሙሽሪኮች በረሱል ጊዜ የነበሩት ቁረይሾች ምን ይሉ ነበረ? እነዚህ ጣዖቶች ለእኛ አላህ ዘንድ አማላጅ ይሆኑልናል ይሉ ነበረ። እንዲሁም ምን ይሉ ነበረ? ወደ ጌታ እንዲያቃርቡን ነው እነዚህ የምንገዛቸው ይሉ ነበረ። እና አላህም ምን ብሏል? የአላህ ፍቃድ፣ ያለ አላህ ፍቃድ ማን ነው እሱ ዘንድ አማላጅ የሚሆነው የሚለውን ለነሱ ምን ይሆናል እንደ መልስ ይጠቀሙታል ማለት ነው። يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء። አላህ ሱብሓነሁ ወተዓላ ሁሉም ነገር በእውቀቱ ያካበበ ጌታ መሆኑን በዚህ ቁርአን አያ ያሳውቀናል። እና ለፍጥረቶቹ ማለት ነው አላህ ሱብሓነሁ ወተዓላ የፈለገላቸውን ያክል በተወሰነ መልኩ ያሳውቃቸዋል እንጂ ከሱ በስተቀር ስውር የሆነውን ድብቅ የሆነውን የሚያውቅ ነገር የለም ለማለት ነው። ወሲዐ ኩርሲዩሁ ሰማዋቲ ወልአርድ፣ እንዲሁም ኩርሲ የሚባል ፍጥረት ከሰባት ሰማያታትና እንዲሁም ከመሬትም ሰፊ የሆነ ፍጥረት ነው ይለናል አላህ ሱብሓነሁ ወተዓላ። እና ኩርሲ ማለት ከሰባት ሰማይ በላይ የሚገኝ ፍጥረት ሲሆን ከሁሉም ፍጥረትም ትልቁ ነው ለማለት አይደለም። ከሁሉም ፍጥረት ትልቁ የሚባለው አርሽ ነው። እና ለዛም ነው ሰይድና ዓሊ ረዲየላሁ አንሁ ምን ያሉት? ኢነላሀ ኸለቀል ዐርሸ ኢዝሃረን ሊቁድረቲሂ። አላህ ሱብሓነሁ ወተዓላ አርሽን የፈጠረው ለምንድን ነው? ችሎታውን ሊያሳይ፣ ወለም የተኺዝሁ መካነን ሊዛቲሂ፣ እንጂ ሊቀመጥበት አይደለም ብለዋል ሰይድና ዓሊ ረዲየላሁ አንሁ። ለምንድነው ይሄን ያሉበት ምክንያት? ሁሉንም ፍጥረቶች ሰማይንም ምድርንም ሁሉንም ሰብስበን አርሽ አጠገብ ብናስቀምጥ እንደ ጠብታ ነው የሚሆኑት። እና መላኢካዎች ሁሌ አርሽን እያዩ በአላህ ሱብሓነሁ ወተዓላ ቁድራው ይገረማሉ ማለት ነው። ወላ የኡዱሁ ሒፍዙሁማ ወሁወ አልዓሊዩ ልዓዚም። እና ሰማያትና ምድርንም እነሱን መጠበቅ አላህ ሱብሓነሁ ወተዓላ አያቅተውም። እንደምናውቀው ሰማይም ተንሳፎ ነው ያለው፣ የያዘው ነገር የለም። መሬትም ተንሳፋ ነው ያለችው፣ የሆነ የተሸከማት የያዛት ነገር የለምና ይሄ ሁሉ በማን ቁድራ ነው ባለበት እንዲሆን የተደረገው? በአላህ ሱብሓነሁ ወተዓላ ቁድራና እሱ ስለጠበቃቸው ነው ባሉበት ቦታ የሆኑት። ወሁወ አልዓሊዩ ልዓዚም፣ እንዲሁም ዓሊይ የሆነ ጌታ ነው አላህን ማለት ነው ሱብሓነሁ ወተዓላ ዓዚም የሆነ ጌታ ነው። ወደ አማርኛ ስናመጣው ትርጉሙ የተቀራረበ ነው የሚሆነው። ምን ማለት ነው? የተላቀ፣ ዓሊይ ስንል የተላቀ ጌታ፣ እንዲሁም አልዓዚም ስንል ደግሞ በጥሩ ጥሩ ባህሪያቶች በሱ የሚያመቹ ባህሪያቶች የሚገለጽ ጌታ ለማለት ነው። እና በአጭሩ እቺ ተውሂድን የምታስረዳ በጣም ከሁሉም ቁርአን አያቶች በላጭ የሆነችው አያቱል ኩርሲ ተፍሲሯ ይሄን ይመስላል ማለት ነው። ሰደቀ ላሁ ልዓዚም።
ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችን ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ረጀብ አረቢያን መጅሊስ አዳዲስና ከዘመኑ ጋር የሚሄዱ ልዩ የሀገር ውስጥና የውጭ ሀገር መጅሊስ እንካችሁ ይላቸዋል። የምንሰጣቸው አገልግሎቶች አረቢያን መጅሊስ ከነቦንዱ፣ ድጋፍና መኸዳ እንዲሁም እርስዎ ካማረው ምንጣፍ ጋር match በመምረጥ የወደዱትን ዲዛይን መርጠው ያሰሩ። አድራሻ ኮልፌ አጣና ተራ እፎይታ የገበያ ማዕከል አንደኛ ፎቅ BBGF 017፣ ቁጥር 2 መርካቶ ዱባይ ተራ ብሎክ 2፣ ስልክ ቁጥር 0936 98 48 37 እንዲሁም 0909 64 26 27 ናቸው። ረመዳን ከሪም። መልካም የረመዳን ጾም።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችንን ነው። እንግዲህ ዛሬም ከሴቶች ጋር አንድ ተያያዥ የሆኑ ጉዳዮችን የምናነሳ ይሆናል ማለት ነው። በቅድሚያ እስኪ ዛሬ የምናነሳቸው ጉዳዮች ሴትን የሚመለከቱ በአጠቃላይ ያው እስከ ዛሬ የምናወራቸውም ሴቶችን የሚመለከቱ ጉዳዮች ነበሩ። ግን ያው ወንዶችንም ሴቶችንም የሚመለከታቸውን ነገር እየተመካከርን ነበር። ዛሬ ግን ሴቶችን ብቻ የሚመለከት ነገር ነው የምናነሳው ማለት ነው። ይህም ምንድነው? ስለ እርግዝና ነው። የእርግዝና የሴት ልጅ አንዱ ከሚሰጧት ጸጋዎች ውስጥ አንዱ ስለሆነ ስለ እርግዝና እናወራለን ማለት ነው። እና እስቲ ኡሙ አህመድ ወደ አንቺ ልምጣና ምን ምን ለውጦች ይስተዋላሉ እርግዝና ላይ ከሚለው እንጀምር።
እንዳልሽው ዛሬ እንግዲህ የምንነጋገርበት የምንወያይበት እርግዝና ሆኖ ሳለ ሴቶችን ብቻ የሚመለከት ግን አይደለም። እርግዝናው ነው ሴቶችን የሚመለከተው። ሴቶች ብቻ እንደሚያረግዙ የታወቀ ሆኖ ባሎች ያላቸው ድርሻ ስላለ መስማት ያለባቸው ነገሮች እየሰሙን ብንሄድ የተሻለ ነው። ወደ ጥያቄ ስመጣ እርግዝና የምንለው ወይም ወላጅነት ከሚለው ስንጀምር ወላጅነት አላህ የሰጠው ኒዕማ ስለሆነ አሁን በእርግዝና ሂደት ላይ ላሉ እህቶቻችን፣ እናቶቻችን እንኳን ደስ አላችሁ ማለትም እንወዳለን። በድጋሚ ደግሞ የሚወለደው ልጅ ለቤተሰቡም ለዲኑም አላህ የሚጠቅም እንዲያደርገውም እንመኛለን። ከዛ በመቀጠል እርግዝና በጣም ደስ የሚልና ውብ የሆነ ጊዜ ነው። ምንም ያህል አስቸጋሪ ወቅቶችን የምታሳልፊበት ቢሆን የሆነ ደስ የሚል ነገር አለው። ግን ምንድናቸው አስቸጋሪ ወቅቶቹ ወይም ደግሞ ምንድነው ከበፊቱ የሚለይ ነገር ብለን ካልን ብዙ ጊዜ ሴቶች ላይ ምን ይከሰታል? ለምሳሌ ማቅለሽለሽ አለ። ብዙ ጊዜ እንግዲህ ከእርግዝና ጋር ተያይዞ የሚነሳው ማቅለሽለሽ ነው። ማስመለስ ሊኖራል። የድካም ድካም ስሜት፣ ድካም ድካም የማለት ስሜት፣ ራስ ምታትና የማዞር ስሜት አለ።
ያው እሱም ብቻ ሳይሆን እርግዝና ውስጥ ከሚያስቸግሩ ከማቅለሽለሹም ከምኑም ሌላ ደግሞ በምንም ጎን ብተኝ አይመችም። በቃ ማለት ሆድሽ እየገፋ ሲመጣ ደግሞ ለመተኛት በጣም ያስቸግራል። አመች አዎ፣ በጣም አመቺ አይደለምና ለዚህ ተብሎ ራሱ የሚሰሩ ትራሶች አሉ። ማለትም ስትተኛ እንድትጠቀሙበት ማለት ነው። ሌላ እንትን ድድ መድማትም የሆነ ጥርስ ህመም እነዚህ የመሳሰሉትም ነገሮች ይታያሉ።
ሌላው ትልቁ ደግሞ ክብደት መጨመርና መቀነስ ከሌላው ጊዜ በተለየ መልኩ ብዙ ጊዜ የመጀመሪያዎቹ አካባቢ ብዙ ሴቶች ይቀንሳሉ። እንግዲህ እርግዝና እየገፋ ደግሞ ሲመጣ በጣም ክብደት የመጨመር ነገር አለ። አንዳንዴ ደግሞ የጥፍርና የጸጉር እድገትም በጣም ፈጣን የሚሆንበት ጊዜ አለ። ሁሉም ሰው ላይ ላይሆን ይችላል። ይሄ ሁሉ የምንጠቅሳቸው ነገሮች ግን አንዲት ሴት ይሄ ነገር ሲከሰትባት normal መሆኑን ማወቅ አለባት። ወይም ደግሞ ባለቤቷ ይሄ ነገር normal መሆኑንና በእሷ ብቻ ያለ ነገር እንዳልሆነ ማወቅ አለበት። አንዳንዴ የሆድ ድርቀት ሁላ የሚመጣበት ጊዜ አለ። የምግብ አለመስማማት፣ አለመዋሃድ ችግር አለ። የምግብ ፍላጎት በጣም መጨመር ወይም ደግሞ በጣም መቀነስ የምንላቸው ማለት normal አይደሉም አይደል? ሌላ ጊዜ normal የምትበይው ምግብ አለ። ከዛ በጣም ውርድ ብለሽ የምትበይበት time ይመጣል። ወይም ደግሞ በጣም የምግብ ፍላጎትሽ ይመጣል። ይህንንም ያንንም መብላት የሚያምርሽ ሰዓት ይመጣል። አንዳንዴ ደግሞ ቶሎ ቶሎ ሽንት ቤት የመጠቀም፣ ሽንት ቶሎ ቶሎ የመምጣት አለ። እነዚህ ሁሉ ውስጣችን ካሉ hormonal change ኦች ማለት በቃ መላ ሰውነትሽ እኮ በጣም ብዙ ለውጦች አሉት። ከነዛ ለውጦች ጋር ተያይዞ እነዚህ አይነት ለውጦች ፊት ለፊት የምትጋፈጣቸው ናቸው እና ባሎችም ሚስቶችም ማወቃቸው ምንድነው ኸይር ነው። በእሷ ላይ ብቻ የሚከሰት እንዳይመስላት። ይሄ ብቻ ሳይሆን እኛ አሁን ከዚህ በኋላ የምንጠቅሳቸው ነገሮች አሉ። እኛ ላይ እንግዲህ እንደ እናትነታችን የተከሰተብን ወይም የሰማነውን ዶክተሮች ያማከርንበትን ያወቅነውን ነገር ስለሆነ የምናስተላልፈው መረጃ ይሆናቸዋልና በጥሩ ሁኔታ ቢያዳምጡን የተሻለ ነው።
እስቲ ጥሩ መረጃ ነው ብዬ አስባለሁ። ላልወለዱም እዚህ እርግዝና ላይ ላሉም ማለት ነው። እና ኡሙ ሱመያ፣ አሁን ደግሞ ወደ አንቺ ልምጣና እርግዝና ላይ የሚስተዋሉ የ physically ም ሊሆን ይችላሉ፣ የህመምም ለውጦች ሊኖሩ ይችላሉና እንዳለችው ክብደት መቀነስም የተለያዩ ጉዳዮችን አንስታለችና እዚህ ቦታ ላይ የባሎች ድርሻ ምንድን ነው የሚለውን ጉዳይ እናንሳ።
አዎ፣ ምንድነው ብዙ ለውጦች ነው የሚከሰተው። ለምን ውስጥሽ ሌላ ፍጥረት እየተፈጠረ ስለሆነ ብዙ ነገር ይቀየራል፣ ጸባይሽ ይቀየራል። አሁን hormonal change ም አለ። ምንድነው የሽቶ ጠረን ትጠያለሽ። ሀታ አንዳንድ ሴቶች የባላቸው ጠረን ራሱ የሚጠሉ ሴቶች አሉ። ማለትም ከቤት ሁሉ እናቷ ቤት ሙሉ በሙሉም በቃ 9 ወር ሙሉ እናቷ ቤት የምትቆይም አለች እና ወይንም በጣም sensitive ይሆናሉ። አንድ ነገር ሲባሉ በቃ ቁጭ ብሎ ማልቀስ ነው፣ ወይንም አማረኝ ይሄን አምጣልኝ ምናምን ነው። እና እነዚህ ነገሮች መጀመሪያ እንዳለ ራሱ ውሸት እንዳልሆነ ለባልየው ቤተሰቦች አስቀድሞ መናገር አለባቸው። ምናልባት እሷ አዲስ ስለሆነች ነገሩን ላታውቀው ትችላለች፣ ግን የእሱም ቤተሰብ ቢሆኑም ቢያሳውቁ ጥሩ ነው። የሆነ እሱን ጠልታው እንዳልሆነ ወይንም እንደዚህ አይነት ለውጦች ይከሰታሉ የሚለው ነገር አስቀድሞ ማወቅ አለበት እሱ፣ ለምን ቀልቡም እንዳይሰበር ማለት ነው። ሌላ ግን ምንድነው ለምሳሌ አሁን ሽታ ቦታ ላይ ሴቶች በጣም ነው የሚቸገሩት። አሁን ሁለተኛ ወይ ሶስተኛ እርግዝና ላይ ካለች ያው ህፃን ልጆች ይኖራሉ። ለምሳሌ አሁን ዳይፐር መቀየር በጣም ያስቸግራት ይሆናል። ሀታ እቀይራለሁ ብትል ራሱ ሊያስመልሳት ሁሉ ይችላል። እና ይሄን ነገር ሽታውን አልችልም ምናምን ስትል ምን ይመስላቸዋል? የሆነ በቃ እርጉዝ ስለሆነች chance ኡን ለመጠቀም፣ አዎ እድሉን ለመጠቀም ይመስላቸው አቦ አታካብጅ የሚሉት ነገር ይኖራል። እና እንደዚህ ሳይሆን ሀቂቃውን አውቆ ማለት ነው በእንደዚህ አይነት በምትቸገርበት ቦታ ቢረዷት ጥሩ ነው።
አሁን እዚህ ጋር ባነሳሽው ላይ ምንድነው ምናልባት ሁሉም ሰው እንደ እርግዝናው ባህሪው ይለያያል። የራሱ የሆነ በእርግዝና ወቅት የሚያጋጥመው ህመምም ምንም እንዳለ ሁሉ ባህሪውም ይለያያል። እና አንዳንዴ አማችና ምራት ላይ የሚከሰተው ነገር ምንድነው? አማች ያንን ነገር ካላሳለፈችው የሆነ ምራትን እንደምትቀናጣ ምናምን ነገር አድርጋ የሚያስቡበት ጊዜ አለ። ያ ግን እየተቀናጣሽ ነው ምናምን አይነት ነገር ሳይሆን እርግዝና እንደየሰው ይለያያል። የሚከብደው በጣም አለ፣ በጣም ቀላል ሆኖ ደግሞ ምንም ነገር feel ሳያደርግ በሚያሳልፉ ሰዎች አሉ።
አሁን እዚህ መቀናጣት ያልሽው ጋር እኔም የደረሰብኝ ነገር ያለው ያው እኛም ያሳለፍነውን ያው ይጠቅማል ምንለውን ለማስተላለፍ ማለት ነው። ምንድነው ለቁርስ እንቁላል እየጠበስኩኝ ነበርና በጣም ሸተተኝ፣ አልተመቸኝም። እና ቁርስ ካቀረብኩኝ በኋላ አይ ይሄ ሳካብድ ነው ምናምን ነገር ብዬ በላሁኝ ማለት ነው። ደቂቃ አልቆየም። እና ይሄ ሴቶች በዛን ጊዜ የሚሉት ነገር ውሸታቸውን አይደለም ለማለት ነው የፈለግኩት። እኔ ራሱ ራሴን አላመንኳትም ነበረ፣ ያው የመጀመሪያም ስለነበረ፣ ግን ያው እንዳልኩሽ ደቂቃ አልቆየልኝም እና ይሄኛው ነገር አለ።
በተለይ ለወንዶች ውሸት ነው የሚመስለው። ለምን ከዚህ በፊት አድርገሽ የማታውቂው ነገር ላይ ትኩረት ስታደርጊ ለነሱ እውነት አይመስልም። ግን ካሰብነው ሀታ አይደለም አዲስ ፍጥረት ሆድሽ ውስጥ እየተፈጠረ አይደለም እንደዛ ሊሆን ቀርቶ ሀይድ ራሱ እኮ ስትሆኚ ጸባይ ትለውጫለሽ አይደል? ፈልገሽው ሳይሆን አልቅሽ አልቅሽ የሚል ስሜት ሊመጣ ይችላል።
ሽታ፣ ንግግር ሆነ በቃ ምንም ነገር የማትፈልጊበት time አለ።
ቶሎ መናደድ፣ በዚህ ግባ በማይባል ነገር የሌላ አዋራ ማስነሳት አይነት ነገሮች ይኖራሉና የሆነ ጠላችኝ አይነት ስሜት ሳይሆን ያ ጊዜ እስኪያልፍ ድረስ ሰብር አድርገው ማለፍ መቻል አለባቸው።
ያው እሷ እንዴት ነው አሁን ሰውነቷ ውስጥ ያለውን ህመም እሷ ናት የምታውቀው። እሱ ደግሞ በሰብር ያሳልፋል፣ እሷም ህመምን በመቋቋም ታሳልፋለች ማለት ነው ይሄን ጊዜ።
እስቲ አሁን ደግሞ ወደ እናንተ life experience እንምጣና ያው ሁለታችሁም እናቶች ናችሁ። ያው በእርግዝናችሁ ጊዜ የገጠሟችሁ ነገሮች ሊኖሩ ይችላሉ። እስኪ እነሱን ጉዳዮች እናንሳ። ኡሙ አህመድ ካንቺ ልጀምር።
እሺ፣ እኔ ብዙ የተጋነነ እንትን ገጠመኝ የለኝም። በጣም የማስታውሰው ሁሉም ላይ እንትን የሽንኩርት ሽታ አይመቸኝም። ሽንኩርት አሁን ከትፈሽ ድስት ላይ ካረግሹ በኋላ የሚወጣው ሽታ አለ። እንደውም በቃ ምን አስባለሁ፣ እርጉዝ ሳልሆን ማለት እርጉዝ ሆኜ እንዴ የሸተተኝ እንዴት ነው ያን እየበላሁ የነበረው ማለት እንዴት ነው በቃ ይሄ ነው የምበላው እንዴ ምናምን አይነት ስሜት ሁሉ ይሰማኛል። በቃ በጣም መጥፎ ሽታ ሆኖ ነው የሚሸተኝ። እና ያንን ላለማድረግ እንግዲህ ብዙ ጊዜ ያለ ሽንኩርት የማሰሪያቸው ምግቦች ደግሞ አሉ። እነሱን ለመጠቀም እሞክራለሁ። ወይ ደግሞ በሽንኩርት ሲሆን ቀድሜ ዘይቱን አደርጋለሁ። ዘይት ላይ ሽንኩርት ሲጠበስ ያ ሽታ አይመጣም። ውሃ አዘል ስለሆነ ዝም ብለሽ ድስት ላይ ስታደርጊው ግን በጣም ሽታ አለው። በጣም ከሩቅ ራሱ ይሸታል። እና ያ ሽታ በጣም እጠለዋለሁ። ምግብ የመስራት ፍላጎቴ Low ነው የሚሆነው።
ዜሮ።
እኔ ደግሞ እንትን ነበረው ትዝ የሚለኝ የዶሮ ሽታ አልፈልግም። ሀታ አሁን ቢቀርብ ራሱ ቤት እዛ ክፍል አልገባም ነበረ። በጣም ይደብረኝ ነበረ። ግን ማቅለሽለሽ ነበረ። ግን ሌሎች ሴቶች እንደሚቸገሩት ብዙ ጊዜ ማስመለስ ምናምን የሚለው አልሐምዱሊላህ እኔ ጋር አልነበረም። ያው ግን ዶሮ ከዛ በኋላ በቃ ድሮ ወድ ነበረ። ግን ካረገዝኩኝም ከወለድኩኝ በኋላ እንደዛውም ብዙም እንትን በቃ ተጽዕኖ አሳድሮብኛል ማለት ነው።
አእምሯቸው አያውቁም? እንዴት ነው ነገሩ? ደባበቃችሁት ወይስ?
አምሮት ብዙ እንደውም ጓደኞቼ ለምን አያምሩሽም ብሎ ይጨቀጭቁኛል። ማለት እድልሽ ነውና ተጠቀሚ ይሉኛል። ግን ምን ይመረኝ ብዬ ራሱ ሳስብ አላምርሽ ያለኝ ጊዜ አለ። ማለት ጭራሽ normally አምሮቱ አልመጣ ብሎኝ የሆነ እውነትም እድሉን ልጠቀም እንዴ ብዬ ደግሞ የለም በቃ ምን ልበል የሚለው ነገር ሳስብ ሳስብ ምንም አልመጣልሽ ሁላ የሚለኝ ጊዜ አለ።
አምልጦሻል ማለት
ምንም ለአምሮት ቦታ የለኝም።
የአንዳንዱ አምሮት እኮ አጂብ ነው። በቃ ማለት አፈር የሚበላ ሰው አለ።
አለ። ግን አሁን አምሮት ራሱ አሁን ብዙ ጊዜ አሁን የሆነ አጂብ የሆነ አምሮቶች አሉ አይደለ? እንደዛ ሲጠየቁ የሆነ ትክክለኛ ነው ብለው አያስቡም። ግን የእውነት ነው። እና ደግሞ ያ ነገር ካማረሽ ካልመጣ የሆነ ግብግብ የሚያደርግ ነገር አለው።
ካለፈ በኋላም ሲመጣ የሚፈልጉት አይመስለኝም።
አዎ።
ነገር በሰዓቷ ነው።
እኔ ግን በጣም በጣም በቃ ሁሌ ሌላ ጊዜም ፍርፍር እወዳለሁ፣ ግን የዛን ጊዜ በጣም እወድ ነበርና አክስቴ ቤት ያለችው በሀሪፍ ትሰራ ነበረ እና በቃ ስራዬ አክስቴ ቤት መሄድ ሆነ።
በሰዓቷ፣ አዎ።
ከዛ በኋላ ፍርፍሯ በጣም ስለሚጣፍጠኝና አክስቴ ራሱ ወይኔ በርበሬን ጨረሽብኝ ምናምን ትለኝ ነበርና በቃ ሁሌ ጠዋትም ማታም ፍርፍር ብትሰጭኝ አልሰለችም ነበር።
አንዳንዴ እንደዚህ ነው እኮ ምግቦች ላይ የሆነ ምግብ ላይ ትኩረት ታደርጊና እሱን ብቻ የምትበይበት ጊዜ ይኖራል።
እያንዳንዱ ብቻ እርግዝና እንደየባህሪ ይለያያልና አሉ የምንሰማቸው የሚያሳስቁ ገጠመኞች አፈር አመድ፣ የእንትን ሸክላ።
አፈር አመድ፣ ሸክላ፣ ሸክላ።
ይሄ ደግሞ ምንድን ነው?
ቡሌስ ምንድን ነው?
ይሄ ለሙሳፊር አሁን ለማን ነው ይሄ ለየኔ ቢጤ የሚሰጡ ምግቦች አሉ።
ቡሌ ነው የሚባለው።
አዎ፣ አሁን
ከነሱ ሄጄ ልብላ የሚልም ሁላ አለ። አብሬ ከነሱ ጋር ምናምን።
ይሄ የመኪና ሽታ ራሱ ከኤንትሪ ምናምን የሚወጣው አለ አይደለ?
አዎ፣ ይሄ ጭሱ ነገር የነዳጅ የቤንዚን እንደገና ደግሞ ይሄ አቧራ ዝናብ ሲዘንብበት እንዴት ነው የሆነ የሚመጣው ሽታ አለ።
እሱ ጭሱ።
እሱንም ብቻ እርግዝና አንዳንድ ሰው በጣም entertain አድርጎ የሚያልፈውም ሰው አለ።
አሁን እኔ ከአምሮት ስትይ ምን ትዝ አለኝ፣ አንድ ማውቀው ልጅ ነበርና ሲያገባ ማለት ነው ልክ ሚስቱ አረገዘች ሲባል ስሚ አምሮት የሚባል ውሸት ነው እሺ ካልሽኝ ጭራሽ አልሰማሽም ያላት ሁኔታ አለና አምሮት በእውነት አለ።
ያው አለ። ከዛም ውጪ ደግሞ በጣም የሚስተዋለው የጠቢዓ ባህሪም ለውጥ አለ። አንዳንድ ሴቶች completely ማለት ወንዶች ይገርማቸውን ያገባዋ ሚስቱ ላይ ይቺ ነች ይላሉ ማለት አሉ። በዙሪያችን የምንሰማቸው ገጠመኞችና እርግዝና ላይ ያው የሆርሞን ለውጥ እንደሚኖር፣ ሌላ አይነት personality ም ሊኖራት እንደሚችል ያው የዚህ ነገር እውቀቱ ስለሌላቸው ወንዶቹም
ቅድም እኮ እንዳልኩሽ ነው መነገር አለበት መጀመሪያ ላይ። አሁን ብዙ ጊዜ እንሰማለን። አሁን በዘመድ ምናምን በቃ 9 ወር ሙሉ ሀታ የባሏን ፊት ማየት ማትፈልግ ሴት አለች።
አይ እኔም ይሄን ገጠመኝ ግን የጓደኛዬ እህት ጋር ተከስቷልና ባልየው ሲመጣ እንዴት ነው ድምጹን ስትሰማ አይነት ነገር ነውና መጨረሻ ላይ እውነት real የተከሰተ ነውና
Okay።
አዎ እኔም አውቃለሁ እንደዚህ።
እቃዋን ጠቅልሎ ቤተሰብ ጋር ወሰዳት። የሚያስፈልጋትን ነገር እየወሰደ ሙሉ በሙሉ እዛ እየተንከባከበ ለእህቷ ነበር የሚያቀብላት። በቃ የእሱን ድምጽ ስትሰማ ወዲያው ነው እንትን የምትለው ማለት ነው። ከዛ በኋላ በቃ 9 ወር ስትወልድ ነው የተቀላቀሉት ማለት ነው ተለያይተው።
አሁንም እንትንስ ቤት የተሰራ ምግብ አልበላም ወይ ከእናቴ ቤት ይምጣልኝ ምናምን የሚሉም አሉ። ቤቷ የተሰራ ምግብ በቃ ያስመልሳታል፣ አትችልም፣ ከሌላ ቦታ ይምጣልኝ ነው። እና
አንደኛ ሽታው እየሸተታት መሆኑ ነው። ሁለተኛ ደግሞ አምሮት ላይ ድሮ የሆነ የበላሽው ነገር ምናምን ትዝ እኮ አይበልሽ፣ ትዝ ካለሽ ያምርሻል። እኔ እንግዲህ እንዳልኩሽ እኔ ላይ ብዙ የተከሰተ እንደዚህ የማስታውሰው ነገር ባይኖርም ብዙ ካጠገቤ ካሉ ሰዎች ሳይ እንደዛ ነው። የሆነ ለምሳሌ ሌላ ሀገር አድጋ የምትኖርበት ደግሞ ሌላ ሀገር ይሆናል እና የዛ ሀገር ምግብ ትፈልጋለች።
አሁን በዛ ሀገር አሁን ውጭ ሀገር ሆነሽ ቡላ ምናምን ቆጮ ትዝ ሲልሽ አስበሽዋል እንዴት ከባድ እንደሆነ ከየት ይመጣል?
ብቻ እርግዝና ላይ ያው እንደዚህ በጥቂቱ የእናንተንም ገጠመኝ ካነሳን አይቀር ደግሞ እስኪ አሁን ደግሞ ወደ ቁም ነገር አዘል ነገሩ እንግባና እርግዝና ላይ ለሴት ልጅ አመጋገቡ ትልቁን ድርሻ ይወስዳል ብለን እናስባለን። በጤናውም የተረጋገጠ ነገር ነው። እርጉዝ የሆነች ሴት ራሷን መንከባከብ አለባት። ምክንያቱም ሁለት ነፍስን የያዘችው የእሷ እንክብካቤ ሆዷ ውስጥ ላለውም ጽንስ አስፈላጊ ስለሆነ ማለት ነው። እና season ኦች አሉ አጠቃላይ የእርግዝና season የሚባሉትና ምን ምን ነገሮችን መመገብ አለባት የሚለውን ጉዳይ ኡሙ ሱመያ ወደ አንቺ ልምጣ።
እንደተባለው አመጋገቧ በጣም ወሳኝነት አለው። እንዲሁም በአጠቃላይ ጤናውን መጠበቅ ይኖርባታል ማለት ነው። አሁን ለምሳሌ አንድ ሴት አረገዘች ስትባል የመጀመሪያው 3 ወራቶቹ በጣም sensitive ስለሆኑ አብሶ የመጀመሪያው እርግዝና ከሆነ የመጀመሪያ 3 ወራቶች ላይ ጽንሱ ሊወርድ ስለሚችል እንቅስቃሴ ላይ በጣም ጥንቃቄ ማድረግ አለባት። አሁን እኛ እናቶች ይሄን አድርጉ አታርጉ ሲባል አንዳንድ ነገር ሁሉም ነገር ወደ ሳይንስ ነው አይደለም የምንወስደው፣ ግን አንዳንድ ነገር እውነት አዘልም ነገር አለው። ለምን ከ experience ኣቸው ተነስቶ ነው እነሱ የሚያወሩት። እና ከባድ ነገር ማንሳት ምንድነው ጉልበት የሚፈልጉ እንደ ልብስ አጠባ አይነት ወይንም ለረዥም ሰዓታት መቆም፣ እነዚህ ነገሮች መጠንቀቅ ይኖርባታል ማለት ነው። ለምን የመጀመሪያ እርግዝና ሲሆን እንዳልነው የመሳካቱ እድል ትንሽ ይቀንሳልና ከሌላ ጊዜ በበለጠ። እና ምግብ ደግሞ ያው በሶስት እንትን ነው የምንከፍለው፣ በእርግዝናውም በሶስት ጊዜ ነው የምንከፍለው። እና የመጀመሪያው ጊዜ ላይ ወይንም የመጀመሪያው 3 ወራቶች ላይ folic acid ግዴታ ያስፈልጋል። ያው folic acid ሲባል ሐኪም ቤትም መጀመሪያ የሚያዙልሽ ይሄ supplement ነው። ለማርገዝ ስትፈልግ ራሱ አስቀድማ መውሰድ ብትጀምር ለእሷም ጥሩ ነው ማለት ነው፣ ሰውነቷም አይጎዳም። እና folic acid ግዴታ ያው ኪኒን መልክ ብቻ ሳይሆን በብዙ ምግቦች እናገኘዋለን። ለምሳሌ እንደ ቀይ ስር፣ አበባ ጎመን፣ እንዲሁም ቀይ አተር በእነዚህ በመሳሰሉት ምግቦች እናገኘዋለን ማለት ነው። እነዚህ ነገሮች ማዘውተር ይጠበቅባታል።
ከዚህ ጋር ተያይዞ ብዙ ጊዜ የሚጠቀሰው ሌላኛው ደግሞ ንጥረ ነገር iron ነው። Iron በተለይ ከቫይታሚን ሲ ያላቸው ምግቦች ጋር ታገኘው ከሆነ ከሰውነቷ ጋር የመዋሃድ አቅሙ ከፍተኛ ይሆናል። ግን አሁን iron የማታገኝ ሴት ምን ሊከሰትባት ይችላል የሚለውን ደግሞ ካየን ብዙ ጊዜ የድካም ስሜት፣ በጣም ድካም ድካም የሚል ስሜት የሚሰማው፣ ሀታ መተንፈስ ራሱ የሚያቅትሽ ያተነፋፈስ ችግር የሚገጥምሽ ብዙ ጊዜ የ iron እጥረት ሲኖር ነው። ይሄን iron ከምን እናገኘዋለን ካልን ከስጋ ከእንቁላል ማግኘት ይቻላል። ግን ግዴታ ደግሞ ስጋና እንቁላል ብቻ መሆንም የለበትም። ከምስርና ከአተር ዘሮች እንደ ጎመን ካሉ እንደ ቆስጣ ካሉ ምግቦችም ማግኘት ትችላለች ማለት ነው።
አሁን እዚህ ጋር አንድ ነጥብ መጥቀስ ያለብን more በስጋና በእንትን የምናገኘው በስጋ የምናገኘው iron የተሻለ ነው። ግን ያው አቅምም ሊሆን ይችላል ወይ ላይስማማት ይችላል። በዛን ጊዜ በዚህ በአተር በምስር ስታገኝ ግን የበለጠ iron ኑን absorb ለማድረግ ወደ ሰውነቷ እንዲዋሃድላት ምን ማብዛት አለባት? ቪታሚን ሲ ማብዛት አለባት። እንደ ብርቱካን አይነት ወይንም እንደ እንጆሪ የመሳሰሉትን ነገሮችን ልታዘወትር ይገባል።
ሌላው እዚህ ጊዜ ላይ በጣም የሚያስፈልጋት ቫይታሚን B6 የምንለው ነው። ቅድም እንዳነሳነው ብዙ ጊዜ በተለይ መጀመሪያው ጊዜ 4 ወር በተለይ እስኪሞላ ድረስ ማቅለሽለሽ ስሜት ይኖራል። ይህን ነገር የሚገታላት ቫይታሚን B6 ነው ማለት ነው። አሁን ብዙ ጊዜ ማቅለሽለሽ ሲከሰት የሚያስጠላ ስሜት ነው ያለው አይደል? እነዛን ነገሮች በምን መግታት ትችላለች የሚለውን ካየን ለምሳሌ አሁን ዝንጅብል በአፏ ብትይዝ ሊገታላት ይችላል። ወይም ደግሞ ሎሚ ማሽተት የመሳሰሉትን ለሷ ከሚመቻት ነገር ጋር አያይዛ ይህን ነገር መግታት ትችላለች። እና ቫይታሚን B6 ምን ላይ ይገኛል ካልን ዶሮ ላይ፣ ስጋ ላይ ይገኛል። እንግዲህ ዶክተሮቹ እንደሚሉት ከሆነ። ነገር ግን ያንን ነገር ዶሮ፣ ስጋ፣ አሳ ማግኘት የማትችል ደግሞ ከሆነ በድንችና በሙዝ መተካት ትችላለች ማለት ነው። ይሄ ንጥረ ነገር እነሱም ውስጥ ስለሚገኝ በዚህ ተክታ መውሰድ ትችላለች ማለት ነው።
እና ማቅለሽለሽ ያው መጀመሪያ ሶስተኛ ወራቶች በጣም የሚታይበት ነው። ግን አንዳንዱ ያው እስከ 5 ይሄዳል፣ አንዳንዱ ደግሞ እድለኛ ያልሆነ እስከ 9ኛው ያው ይኖርበታል ማለት ነው። እና አንድ ሴት ሲያቅለሸልሻት ምን ማድረግ አለብኝ ቢባል ያው ሁሉም እንደ ጸባዩ ቢለያይም ዶክተሮች ያስቀመጡት አንዳንድ ነጥቦች አሉ። ለምሳሌ አሁን በአንዴ ብዙ አለመብላት፣ ትንሽ ትንሽ አድርጎ መብላት፣ እንዲሁም ምግብ ስበላ ያቅለሸልሸኛል ብላ ብዙ ጊዜ ስለምታስብ ምግቡ ሙሉ በሙሉ መተው ደግሞ ጥሩ አይደለም። ራብም ማቅለሽለሹ ምን ያደርገዋል? የበለጠ ያባብሰዋል። ስለዚህ ሁኔታውን እያየች በትንሽ በትንሹ መብላት የተሻለ ይሆንላታል ማለት ነው።
አዎ፣ እዚች ጋር አንድ የረሳሁት ነጥብ ቅባት የበዛበት ነገር መብላት ራሱ ቶሎ ለመቅለሽለሽ አሁን ቶሎ sensitive ቦታ ላይ ስላለች ቅባት የበዛበትን ምግብ አለመብላት ሌላው መፍትሄ ነው።
አሁን እዚህ ጋር ዶክተሮች የሚያስቀምጡት ነው እንጂ ለሁሉም ይሰራል ማለት አይደለም። በጣም ትኩስ የሆነ ምግብ ያው ምግብ አሁን ትኩስ ሲሆን የራሱ የሆነ ጠረን አለዋ ደስ የሚል፣ ለእሷ ግን ያው በዛን ጊዜ ጠረን ብዙ በጣም ስለማትፈልግ ትኩስ የሆኑ ምግቦችን ከመመገብ ትንሽ ቀዝቀዝ ያሉትን ምግቦችን መመገብ፣ እንዲሁም fruit ኦችና ፍራፍሬዎችና እንደ እርጎ አይነት ነገር ማዘወተሩ ይሄ ለማቅለሽለሽን ስሜቱ እንዲቀንስ ያደርግላታል። ያው ቅድም ሎሚ ብለሻል አይደለ? ብርቱካንም ይሰራል። አሁን የሞከርኩት ስለሆነ ነው። ማቅለሽለሽ በጣም ይቀንሳል ብርቱካንም ማለት ነው። እንዲሁም ምንድነው እንዳልነው ቀለል ያሉ ምግቦችን ነው መመገብ ያለባት። አሁን ፍራፍሬ እንደ እርጎ አይነት ለሆድ ማይከብዱ ማለት ነው። ደግሞ የምትበላው ምግብ ትንሽ ቀጠን ያለ ቢሆን ጥሩ ነው። አሁን እንደ አጃ አይነት አሁን oats የምንለው ማለት ነው porridge ተብሎ የሚሰራው ወይንም ባህላዊ አጃ ሊሆን ይችላል። ያው ተፈጭቶ እኛ እንደ አጥሚት ብለን የምንሰራው ማለት ነው። እሱን አይነት መጠቀም ወይንም አቅሙ ካለ እንደ ጁስ አይነቶች እየፈጩ መጠጣቱ ለሷ የበለጠ ጥሩ ይሆናል ማለት ነው። ግን ከምንድነው ይሄ ማስመለሱም ማቅለሽለሹም በጣም ከአቅም በላይ የሚሆን ከሆነ ግዴታ ሐኪም ቤት መሄድ ያስፈልጋል። ለምን ሁሌ የበላችሁ የምታወጣው ከሆነ ለሰውነቷም ምግብ ያስፈልጋታል። ያው እርግዝና process ላይ ስላለችም ብዙ ንጥረ ነገር ስለሚያስፈልጋት ግዴታ ሐኪም ቤት ሄዳ የባለሙያ እገዛ ያስፈልጋታል።
ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችንን ነው። እንግዲህ ለዛሬ መወያያ ርዕሰ ጉዳይ አድርገን መርጠን እየተነጋገርንበት ያለ ነው ስለ እርግዝና ነው ማለት ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ሀይድ ያሳለፈችውን የጾመችውን ረመዳን ምን ማድረግ አለባት የሚል ጥያቄ።
ለህይወታችን ወሳኝ ሚና ያላቸው ጉዳዮች ከተመልካቾች በሚመጡ ጥያቄዎች አማካኝነት የሚተነተኑበት።
ይህ ከአዲስ አበባ፣ ራሂማ ከአዳማ ደውላልን ነበር። ብሩ ዑመር ከአዲስ አበባ፣ ጠይባ ሙሐመድ ከቻግኒ ደውላልን ነበር።
ለአመታት አእምሮን ሲያስጨንቁ የነበሩ ጥያቄዎች መልስ የሚያገኙበት፣ የልብ እረፍትን የሚጎናጸፉበት ጠይቁ የተሰኘው ዝግጅት በኡስታዝ ሙሐመድ አረብ አቅራቢነት ከዶክተር ሼክ አቡበከር ሱሌማን ሰፊ ማብራሪያ ጋር።
እና ሴት ልጅ ሐላል ማድረግ ትችላለች ወይ?
الأولى أن توكل ይላሉ።
ወልጀማ ዋጀባ ይባላል።
ይህ መልካም የሆነ አዓዳ ነው፣ ጥሩ የሆነ አዓዳ ነው።
ሽርክ ማለት ምን ማለት ነው?
ሸሪዓ ላይ የተቀመጠውን የዒባዳን ትርጉም ለአላህ ብቻ መሆን የነበረበትን ለፍጡር ስላደረጉት።
ዘውትር ጁምዓ ከምሽቱ 3 ሰዓት እንዲሁም እሁድ ከቀኑ 7 ሰዓት፣ በድጋሜ ሰኞና ረቡዕ ከምሽቱ 3 ሰዓት በአሱና ቲቪ። ረጀብ አረቢያን መጅሊስ አዳዲስና ከዘመኑ ጋር የሚሄዱ ልዩ የሀገር ውስጥና የውጭ ሀገር መጅሊስ እንካችሁ ይላቸዋል። የምንሰጣቸው አገልግሎቶች አረቢያን መጅሊስ ከነቦንዱ፣ ድጋፍና መኸዳ እንዲሁም እርስዎ ካማሮ ምንጣፍ ጋር match በመምረጥ የወደዱትን ዲዛይን መርጠው ያሰሩ። አድራሻ ኮልፌ አጣና ተራ እፎይታ የገበያ ማዕከል አንደኛ ፎቅ BBGF 017፣ ቁጥር 2 መርካቶ ዱባይ ተራ ብሎክ 2፣ ስልክ ቁጥር 0936 98 48 37 እንዲሁም 0909 64 26 27 ናቸው። ረመዳን ከሪም። መልካም የረመዳን ጾም።
رمضان كريم، كل عام وأنتم بخير.
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችን ነው። አሁን እንግዲህ ከአፍታ ቆይታ በኋላ ተመልሰናል። አሁን ደግሞ መለስ ስንልና አንድ ያው ወሩም ረመዳን እንደመሆኑ መጠን ስለ ጤናችን አንድ ጠቃሚ ስለሆነ ጉዳይ እናወራለን ማለት ነው። ያው ይህ ፕሮግራማችን እንደሚታወቀው የፕሮግራማችን መጀመሪያ ላይ ነበረ። የአሁን ረመዳንም ስለሆነ የመጀመሪያ የቁርአን ተፍሲሩም ስላለ አሁን ከ break መልስ አድርገነዋል ወይም ከአፍታ ቆይታ በኋላ ማለት ነው። እና እስኪ ለዛሬ የመረጥነው ሰዎች በረመዳን ሊያዘወትሩ የሚችሏቸው የምግብ አይነቶች ውስጥ አንዱ ነው። ቀለል ያለ ለጨጓራም ተስማሚ ቆንጆ የሚባል የምግብ ወይ ፍራፍሬ አይነት ነው እና ስለሱ ጉዳይ እናንሳው አህመድ።
እንግዲህ ይሄ የፍራፍሬ አይነት በረመዳን በተለይ ሁሉም ቤት የሚያንኳኳ የፍራፍሬ አይነት ነው። ብዙ ጊዜ በኢፍጣር ሰዓት የሚቀርብ ነው። ግን ለሰሁርም ራሱ ብንጠቀመው በጣም ከፍተኛ ጥቅም አለው። ጥቅሙን እንዲህ ካልን እንግዲህ ይሄ ፍራፍሬ ሀብሀብ ይባላል። እንግዲህ ሁላችንም የምናውቀው ጥቅሙን እኔ ካልን ደግሞ እንደምናውቀው 95% በሚባል መልኩ ውሃ ነው እና ጥምን ያረካል እና ረመዳን ላይ ብዙ ጊዜ ኢፍጣር ላይ የሚጠቀሙት ጥምን ስለሚያረካ ነው። ነገር ግን ስሁር ላይ ራሱ ቢበላ ቀን ላይ ያለው የጥማት ሁኔታ በከፊል ሊቀንስልን ይችላል። ይህ ብቻ አይደለም፣ አነስተኛ ካሎሪን ስላለው ክብደት መቀነስ ለሚፈልጉ ሰዎች በጣም ሁነኛ እንትን ነው፣ መፍትሄ ነው። የስብ ይዘቱ በጣም አነስተኛ ነው ማለት ነው።
ያው እንደተባለው ሀብሀብ በጣም ብዙ ጥቅሞች አሉት። ከጥቅሞቹ አንዱ ኩላሊታችንን ያጠራልናል እና አው beta carotene ም ስላለው ሰውነታችን ውስጥ ያለውን ኢንፌክሽን ያክምልናል እና ይሄ ጠጠር በሽታ ያለባቸው ሰዎች ሀብሀብን ቢያዘወትሩ የተመከረ ይሆናል።
አዎ፣ ከዛ በተጨማሪ ደግሞ የሽንት ማስወገጃ ቱቦዎችን ስለሚያጸዳ ምንም አይነት ባክቴሪያን እዛ አካባቢ ላይ እንዳይኖር ያደርጋል። ከዛ በተጨማሪ ደግሞ ከፍተኛ የሆነ የደም ግፊትንም ይቀንሳል ማለት ነው። ውስጡ ያለው ፖታሽየም እና ማግኒዥየም ይሄን የደም ስርዓታችንን ወይም ዝውውራችንን እንዲቆጣጠረው ይረዱታል ማለት ነው። ያው እንግዲህ እነዚህ መረጃዎች የምንለዋወጠው ረመዳን ነው፣ ወሩም ያው ብሉም ሳይሆን ያው ለኢባዳ የሚያመችንን አይነት ቀለል ያለ አመጋገብ ማለት ሁሉም ሰው እንዴት ነው አንዳንዴ ከልክ በላይ ይበላና ሀታ መቆም እንኳን የሚያቅትሽ ጊዜ እኮ አለ አይደለ? ግን እነዚህ ማለት ጥቃቅን የሚባሉ ቀለል ያሉ ነገሮች ቢገቡም ውስጥ ላይ ገብተው ጥቅም የሚሰጡ ነገሮች ሆነው ለኢባዳ አመች የሆኑ ነገሮችን እያነሳ እንገኛለን ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችንን ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ረጀብ አረቢያን መጅሊስ አዳዲስና ከዘመኑ ጋር የሚሄዱ ልዩ የሀገር ውስጥና የውጭ ሀገር መጅሊስ እንካችሁ ይላቸዋል። የምንሰጣቸው አገልግሎቶች አረቢያን መጅሊስ ከነቦንዱ፣ ድጋፍና መኸዳ እንዲሁም እርስዎ ካማሮ ምንጣፍ ጋር Match በመምረጥ የወደዱትን ዲዛይን መርጠው ያሰሩ። አድራሻ ኮልፌ አጣና ተራ እፎይታ የገበያ ማዕከል አንደኛ ፎቅ BBGF 017፣ ቁጥር 2 መርካቶ ዱባይ ተራ ብሎክ 2፣ ስልክ ቁጥር 0936 98 48 37 እንዲሁም 0909 64 26 27 ናቸው። ረመዳን ከሪም። መልካም የረመዳን ጾም።
رمضان كريم، كل عام وأنتم بخير.
እንግዲህ ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችን ነው። እንግዲህ አንድ ስለ ጤናችን ጠቃሚ ስለሆነ ረመዳንም ነው፣ በረመዳን ብንጠቀመው ጠቃሚ ነው ያልነው መረጃ ያጋራናችሁ ከብዙ በጥቂቱ አጋርተናችኋል ብለን እናስባለን። አሁን ደግሞ ወደ እለቱ መወያያ ርዕሰ ጉዳያችን እንመጣለን። እስኪ አሁን ደግሞ ሁለተኛው season ላይ ምን ምን ነገሮችን ማድረግ አለባት የሚለውን ጉዳይ እናንሳ።
በሁለተኛው ደግሞ ያሉት 3 ወራቶች ማለትም 14ኛው ሳምንት እስከ 27ኛው ያለው ሁለተኛው ክፍል ነው እና በዚህ ጊዜ ያው በሸሪዓም እንደመጣልን ረሱልም ዓለይሂ ሰላቱ ወሰላም እንደተናገሩት ውስጥ ያለው ጽንስ ማለት ነው ወደ ሰው የሚቀየረው በአራተኛ ወሩ ነው እና ረሱላችን ዓለይሂ ሰላቱ ወሰላም እንደነገሩን መላይካ ይመጣና ያኛው መላይካ እጁን የእናትየው ሆድ ውስጥ ያስገባና ወንድ ከሆነ የወንድ ቅርጽ ይሰጠዋል፣ ሴት ከሆነች ደግሞ የሴት ቅርጽ ይሰጠዋል። ግን ከዛ በፊት የረጋ ደም ነው የሚሆነው። ከዛ በኋላ ደግሞ ምን ይሆናል? ወደ እንደ ታኘከ ስጋ ይቀየራል። እና ሳይንቲስቶች የሚሉት እዚህ ጋር ውድቅ እንደሆነ ማንሳት እፈልጋለሁ። ለምን እነሱ ከመጀመሪያው ወር ጀምሮ ነው የልብ ትርታ አለው ህይወት አለው ብሎ ነው ሳይንሱ እንደዚህ ብሎ ነው የሚያስተምረውና ይሄኛው ስህተት ነው። ለምን ረሱልም ዓለይሂ ሰላቱ ወሰላም በግልጽ ያስቀመጡት ነገር ነው። አራተኛ ወር ላይ ነው ያኛው ወይ ስጋ ያልነው ነገር ወደ ምን የሚቀየረው ወደ ሰው የሚቀየረው ማለት ነው። እና በዚህ በሚቀየርበት ሰዓት እናትየው ብዙ ንጥረ ነገር ያስፈልጋታል። ያው አጥንቱም የዛኔ ነው መፈጠር የሚጀምረው፣ የልጁም ቆዳ የዛኔ ነው መፈጠር የሚጀምረውና ለአጥንት ደግሞ ዋና ወሳኝ የሚባሉ ሁለት ንጥረ ነገሮች አሉ፣ ካልሽየም እና ቪታሚን ዲ ማለት ነው። ካስተዋልን አሁን እናቶች ብዙ ጊዜ አራስ ላይ ጥርሳቸውን ያማቸዋል ወይንም ጥርሳቸው ይቦረቦራል። ለምንድን ነው? በቂ የሆነ ካልሽየም ግብዓት ስላልነበራቸው ነው። ሰውነታችን ልጁ ምንም አይጎዳም፣ እናትየው ነው የምትጎዳው። ባስፈለገው ቁጥር ካልሽየም ከምን ነው የሚወስደው? ከአጥንታችንና ከጥርሳችን ነው የሚወስደው። የዛኔ እናትየው አጥንቷም ይደክማል፣ እንዲሁም ምንድነው ጥርሷ ይቦረቦራል ማለት ነው። አንዳንዶች ከዚህም አልፈው በእግራቸው ሁሉ መቆም የሚያቅታቸው እናቶች ይኖራሉ ከወለዱ በኋላ። ለምን? ውስጣቸው ያለው ካልሲየም ሁሉ ሙጥጥ ብሎ ስላለቀ ማለት ነው። እና ስለዚህ በዚህን ጊዜ በጣም ትኩረት ማድረግ ያለባት ወይንም በቃ በእርግዝና ሁሉ ሙሉ ትኩረት ማድረግ ያለባት ምንድነው? ካልሲየምና ቪታሚን ዲ ማግኘት። እንደ አሁን ካልሲየም ብዙ ጊዜ እንደምናውቀው ያው በወተት ይገኛል። እንዲሁም በእርጎ በአይብ ሊሆን ይችላል። አኩሪ አተር ይገርማቸዋል፣ በብሮኮሊም ማለት ነው ካልሲየም ይገኛል። እነዚህ ነገር ማዘውተር ይኖርባታል። ያው እንደ አቅም ለምሳሌ አሁን ያው ወተት ማይስማማት ከሆነ ወይንም በአቅራቢያው የማይገኝ ከሆነ ካልሲየም የሚገኝባቸው እንደ አኩሪ አተር መጠቀም ይኖርባታል። ቪታሚን ዲው ደግሞ ቪታሚን ዲ ብዙ ጊዜ በምግብ አይደለም የሚገኘው፣ በፀሐይ ነው የሚገኘው። ግን የሚገርመው ነገር በፀሐይም ሆኖ ክፍያ የሌለበት ነገር ቢሆንም አንዳንድ ሰዎች የቪታሚን ዲ እጥረት ያጋጥማቸዋል። ስለዚህ በእንቁላል ብዙ ጊዜ ይገኛል። ካልሆነ በቂ የሆነ የፀሐይ ራሷን ለፀሐይ ማጋለጥ ይኖርባታል ማለት ነው። እና ቪታሚን ዲው ለምን ነው የሚጠቅመው? ካልሲየም ሰውነታችን absorb እንዲያደርገው። ቪታሚን ዲ እጥረት ካለብን ካልሲየም absorb ማድረግ አንችልም። እዚህ ሁለቱን በጣም ትኩረት ሰጥታ ወደ ምንድነው diet ዋ ውስጥ ማቀላቀል ይኖርባታል ማንኛውም እናት።
አዎ፣ ሌላው ከዚህ ጋር ተያይዞ እንግዲህ ዶክተሮች ብዙ ጊዜ የሚጠቅሱት ነገር አለ። በዚህ stage ላይ omega 3 በጣም ለእሱ አስፈላጊ ነው ይላሉ። ያው ለጽንሱም እድገት አስፈላጊ ነው ብለው ይጠቅሱታል። እና ይህንን ከምን ታገኘዋለች? ከአሳ ዘይት ወይም ከአሳ ታገኘዋለች ማለት ነው። ሌላ beta carotene የምንለውም በተመሳሳይ ከአሳ የሚገኝ ንጥረ ነገር ነው።
አሳ ላታገኝ ትችላለች። ስለዚህ በምን መተካት ትችላለች? በካሮትና በስኳር ድንች ማግኘት ትችላለች። እና እነዚህን ነገሮች ላይ ትኩረት ብታደርግ የተሻለ ነው። ሌላው በጣም እዚች ጋር መጥቀስ የምፈልገው 4፣ 5፣ 6ኛ ወራት ላይ ማለት ነው ቃር በጣም ይበዛል እና ደረቷ አካባቢ ላይ በጣም የማቃጠል ስሜት አለ እና መከላከል የምትችልበትን መንገድ ማወቅ አለባት። ለምሳሌ አሁን በጣም ቅመማ ቅመም የበዛበትን ምግብ አለመመገብ፣ የምግብ መጠኗን እየቀነሰች እንዳትጎዳ ደግሞ ቶሎ ቶሎ እያደረገች ብትበላ ይሄ የማቃጠል ስሜቱን መቀነስ ትችላለች። ሌላው ደግሞ አስተኛኘቷንም ማስተካከል አለባት፣ እሱም effect ስላለው ማለት ነው። እና እነዚህ ነገሮች እየተጠቀመች ቃሩን መቀነስ ትችላለች። አንዳንዴ ደግሞ ጣፋጭ የሆኑ ነገራቶችንም ስትወስጂ የሚተውሽ ጊዜ አለ። ግን እንደ የ personality ው የሚለያይ ነገር ነው።
ቃር የሚለው ላይ ያነሳሽው ላይ አንድ አባባል አለ በሀገርኛ፣ በጣም ቃር የሚያስቸግራት ሴት ምንድነው ጸጉሯም በጣም ጸጉሯ ብዙ የሆነ ልጅ ወይንም ልጅ ሴት ልጅ ወይ ወንድ ልጅ ትወልዳለች ይባላል። ጾታውን ሳይሆን ከጸጉራቸው ነው እንትኑ ጉዳዩና ይሄ ነገር እንዴት ነው?
ይሄ በጣም እኔ ደግሞ እውነት ነው ነው የምለው። ማለት እንትን ነው፣ ጸጉር በጣም እንትን እንዲበቅልና እንዲበዛ የሚያደርገው ነገር እንትን ጨጓራን በጣም ያላለዋል እና ጨጓራው ሲላላ ማለት ጨጓራችን ሲላላ አሲድ የመትፋት ስሜት አለው እና ያኔ ነው በቃ በጣም የምትቃጠለው። ግን አሁን እኔ ሙሉ ለሙሉ የሚያቃጥላቸው እናቶች ሁሉ ጸጉራም ልጅ ይወልዳሉ ማለት አይደለም። እንደየ እንትኑ ይለያያል። አሁን በጣም የሚያቃጥላቸው ሆኖ ሲወልዱ ጭራሽ እንደውም ጸጉር የሌላቸው ልጆች የሚወልዱም አሉ።
አልሐምዱሊላህ ሁለቱም ልጆቼ በጣም ጸጉር ነበራቸው፣ ግን ቃር የሚባል ነገር አላውቅም። ማቅለሽለሽ እንጂ ቃር የሚባል ነገር አልነበረብኝም። ሌላ ሴቶችም ሰማለሁ ያ ሁሉ ቃር አስቸግሮ ምንም ጸጉር የሌለው ልጅ ነው የወለድኩኝ ሲሉም እሰማለሁ። እና
ወይ አህመድ ግን አሁን እያለሽ ነበር እንደውም
ወይ ነገሩ እንትንም ሊሆን ይችላል፣ አጋጣሚ ሊሆን ይችላል።
ኡሙ አህመድ እንደውም አሁን ሶስተኛ ልጅ አለቻትና መጨረሻ ላይ የወለደቻትን ስታወራ ቃር አስቸግሮኛል እንደውም ልጅ ጸጉር አላት እያለች ነበር።
አዎ
ልጇ ማሻአላህ።
አዎ ሁሌ አይሆንም፣ ግን እንደውም ታስታውሺ ከሆነ ምን አለ ከወዲህ ከወጣሽ በኋላ ብታበቅል እንዲህ ከምሰቃየልሽ ነበር። በጣም ነበር የሚያሰቃየኝ።
እስቲ አሁን ደግሞ ስለ ቃር የሆነ ነገር ብለናል። ሽታ የሚባል ነገር አለ አይደል? ልጅ እያለንም የተነገረ ነገር ሰውነትሽ ላይ የሆነች ትንሽዬ ከቆዳሽ ለየት ያለች ነገር ስትወጣ ይሄ ሸቶኝ ነው ምናምን ነገር ይባላል እና ይሄ ነገር real ነው?
ኧረ ውሸት ነው። እኔ ስንት ያምሮኛል፣ ምንም ነገር የለባቸው።
አምሮት ሳይሆን ይሄ ይመስለኛል ሲሸትሽ ነው።
ከአምሮትም ጋር ያያይዙታል። የሆነ ሸቶሽ መብላት ፈልገሽው ስታጩ ልጁ ላይ ይወጣል ይልሻል። እና አንዳንዴ ወገብሽን ያዥ ይባላል። አንዳንዴ እጅሽን ከፍ አድርጊ፣ ወደ ሆድሽ ላይ አታድርጊ። አሁን ብዙ ጊዜ እንዲህ ማለት ለምዶብናል አይደል? እንደዛ አታድርጊ ሽታ ይወጣበታል ይላሉ።
እውነት ቢሆን ጠቁሮ ያልቁ ነበር። ሁሉም እኮ የተመኘሽውን ነገር የሸተተሽ ነገር ሁሉ እኮ እርግዝና ላይ ታገኛለሽ ማለት አይደለም።
እስቲ አሁን ደግሞ የመጨረሻዎቹን 3 ወራት የአንዲት ሴት እርጉዝ ሴት የመጨረሻዎቹ 3 ወራት ማለት ይሄ ከ6 እስከ 9 ያለው ወር ምን ይመስላል ወይም ምን መምሰል አለበት የሚለውን ጉዳይ እናንሳው አህመድ።
ይሄ የመጨረሻዎቹ 3 ወራት እንግዲህ ከ28ኛው ሳምንት እስከ 40ኛው ሳምንት አለ የሚባለው ነው። እስካሁን እንግዲህ ስንነጋገር የነበረው አመጋገቧ ምን መምሰል አለበት፣ ንጥረ ነገሮችን ከየት ታገኛቸዋለች የሚለውን ካለን ልምድ ከሰማነው ከዶክተሮች የሰበሰብነውን ነገር ግልጽ ለማድረግ ሞክረናል። ግን አሁንም የሶስተኛዋን ሳምንት ንጥረ ነገር ከማውራታችን በፊት ይሄ ወር ምግብ የምታበዛበት ወር አይደለም። ክብደት በጣም የምትጨምርበት ጊዜ ነው። በጣም ማለት የክብደቷ ፍጥነት እንዴት ነው? ምናልባት እለት ተእለት ሊሆን ይችላል። አሁን ተለክታ አሁን ደግሞ ሌላ ለውጥ ልታገኝ ትችላለች እና የልጇም እድገት ከፍተኛ ነው። የእንሽርት ውሃ የመብዛት እድሉ ከፍተኛ ነው። የእሷ ክብደት የመጨመር እድሉ በጣም ከፍተኛ ስለሆነ ይሄ ወር ላይ ምግብ አታበዛም። ምግብ አታበዛም ማለት ጭራሽ አትበላም ማለት ሳይሆን መጠነኛ ታደርገዋለች። እንደውም ምንድነው ማብዛት ያለባት? እንቅስቃሴ። እንቅስቃሴ ስንል ግን ለምሳሌ አሁን ቤት ውስጥ ኻዲም ኖሯት ምንም በቃ ማትንቀሳቀስ ሆና ኖራ ኖራ ድንገት በቃ ይሄ ሰዓት ላይ እንቅስቃሴ ጥሩ ነው ለመውለድ ምናምን ስለተባለች ብቻ ብድግ ብላ ጂም መግባት ይሄ በጣም መጥፎ ነው። ለወገቧም ለጽንሱም ጥሩ አይመጣም። ራሷ በፊትም የለመደችው ሰውነቷ የለመደው እንቅስቃሴ ካለ በጣም ጥሩ። ካለዚያ ደግሞ የተሻለው እንቅስቃሴ ምንድነው? ትንሽ walk ማድረግ፣ እግረ መንገድ ማድረግ ማለት ነው። እሱ በወሊድ ጊዜም እንዳትቸገር ያደርጋታል። ከእንደገና ደግሞ እርጉዝ ነኝ ብላም ምንም ነገር አልሰራም ብላ ቤት ውስጥ ከመቀመጥ ይልቅ ከባባድ ስራዎችን አትስራ እንጂ የተወሰኑ እንቅስቃሴዎችን ብታደርግ ለበኋላ ላይ ይጠቅማታል።
እና ያው በበለጠ ይሄኛው ወር ላይ ብዙ ነገር ራሷ ላይ ለውጥ ታያለች። ለምሳሌ አሁን ከሌላ ጊዜ በበለጠ ማለት ነው ሽንት የመያዝ አቅሟ በጣም ያነሰ ይሆናል። ልጁ እየተጫና ስለሚመጣ ማለት ነው።
ሽንትሽ የመጣ ይመስልሻል፣ ሽንትሽ አይመጣም አይነት ስሜቶች ይኖራሉ።
ስሜቶች አሉ። አሁንም እግርሽ የሆነ ሰዓት ላይ ውጥር ይላል እና እግርሽ ራሱ በጣም ያብጣል። እና እዚህ ጋር ለእህቶቻችን በጣም ማሳሰብ የምንፈልገው ምንድን ነው፣ ከምግቡን ባሻገር ሆድ አሁን እየተለቀ ሲመጣ ቆዳችን እየተለጠጠ ነው የሚመጣው እና ይሄ ይለጠጥ ይለጠጥና ከዛ በኋላ ከወለደች በኋላ ያኛው ቆዳ ወደ ምን ይመለሳል? ወደ ቦታው ይመለሳል። የዛኔ ሲመለስ ይሄ stretch mark የምንለው ወይንም የመሸብሸብ አይነት ቅርጽ ስለሚያመጣ ቆዳዋ ላይ ሁሌ ሆዷ ማለትም ከሁለተኛው ጊዜ አንስቶ ሆዷ ማደግ መተለቅ ሲጀምር ግዴታ ሁሌ ማታ ማታ ማድረግ አለባት። ሆዷን በቫዝሊን ሊሆን ይችላል፣ በተለያዩ አይነት ቅባት ነክ ነገሮች ሆዷን ማድረግ አለባት፣ ማለስለስ አለባት፣ ሁሌም መቀባት አለባት። ለምን ካልተቀባ በኋላ ምን ይሆናል? Stretch mark ስለሚያወጣባት ማለት ነው። ይሄንን ነገር መርሳት የለባቸውም።
እንግዲህ የመጨረሻው 3 ወራት ላይ ይሄን ያህል ካልን ወደ ምግቧ ስንመለስ ደግሞ ቫይታሚን ኬም በጣም አስፈላጊ ሆኖ ይገኛል። Iron ሁሉም ላይ መገኘት ያለበት ንጥረ ነገር ነው። አዎ፣ እሱ እንዳለ ሆኖ ደግሞ መጨረሻ ላይ በጣም የሚያስፈልጋት ቫይታሚን ኬ ነው የምንለው ነው። እሱ ደግሞ ከምን ታገኘዋለች? ከአኩሪ አተር ዘይት፣ ከብሮኮሊ፣ ከጥቅል ጎመን፣ ከ parsley፣ ከአቮካዶ እነዚህን በመመገብ የምታገኘው ንጥረ ነገር ነው ማለት ነው።
ያው እንግዲህ እስኪ አሁን ደግሞ የእርግዝና step ኦቹ ሶስቱ ወይንም ሶስቱ part ኦች ከመጀመሪያው እስከ ሶስተኛው፣ ከሶስተኛው እስከ ስድስተኛው፣ ከስድስተኛው ደግሞ እስከ ዘጠነኛው ወር ያለው የእርግዝና ሂደት ምን ይመስላል የሚለውን በጥቂቱ ቃኝተናል ማለት ነው። አሁን ደግሞ አንዲት እርጉዝ ሴት መመገብ የሌለባት ነገሮች አሉ። እነዛ ነገሮች ምን ምንድን ናቸው የሚሉትን ጉዳይ እናንሳው ኡሙ ሱመያ።
እሺ፣ ያው መብላት የማይፈቀድላት ነገሮች ውስጥ አንዱ ካፊን አለማብዛት ነው። ካፊን የምንለው በቡና ውስጥ፣ በሻይ ውስጥ፣ በለስላሳ ውስጥ የሚገኝ የሚያነቃቃው ንጥረ ነገር ነው እና በአንድ ቀን ከ150 እስከ 300 ሚሊግራም ነው የሚፈቀድላት። እሱም ግን ብትተው ሙሉ በሙሉ ብትተው የተሻለ ቢሆንም ግን ያው ግዴታ ከሆነ ለምሳሌ አሁን የቡና ሱስ ካለባት ወይንም አሁን ያለ ሻይ ቁርስ መብላት አልችልም ምናምን የምትል ከሆነ ያ ሁሉም መጠኑ ይለያያል ካፊኑ። አሁን ለምሳሌ የቡና ካፊን ከፍ ይላል ከሻይ ውስጥ ያለው ማለት ነው። ይሄን አይታ ያው አሁን ባልነው ከ150 እስከ 300 በማያልፈው ሁኔታ ብትመገብ ብትጠቀም የተሻለ ይሆናል። ግን በጣም የተሻለ የሚሆነው ደግሞ ሙሉ በሙሉ ባትጠቀም አሁን አንድ ብርጭቆ ቡና ወይንም ወደ 3 ሲኒ ቡና ከዛ በላይ እንትን ባታረግ ባታበዛ፣ ግን ይሄ ለስላሳውን ኮካው ምኑን ሙሉ በሙሉ በቃ ካፊን የተባለው ብትተው ግን የተሻለ ይሆናል። አሁን
እነዚህ ካፊን እንትኖች ቅድም የጠቀስናቸው አለ አይደለ ንጥረ ነገሮች ማግኘት አለባት ያልነው የእነሱን ጥቅም ራሱ ያወርድባታል። ከዚህ በተጨማሪ የታሸጉ ምግቦችን ባትጠቀም የተሻለ ነው። አሁን በጣሳ በምናምን ታሽገው የሚሸጡ አሉ አይደል? መቆየት እንዲችሉ የሚደረግባቸው ነገሮች አሉ። አዎ፣ እነዛ ነገሮች ምናልባት ሊጎዷት ይችላሉ። አሁን sensitive ሰዓት ላይ ስለሆነች ባትጠቀም የተሻለ ነው። ሌላው ደግሞ ያልበሰሉ ነገሮች፣ ያልበሰለ ስጋ፣ ያልበሰለ እንቁላል መመገብ የለባትም።
አንዲት እርጉዝ ሴት ምን ምን ምግቦችን ማዘውተር አለባት የሚሉትን ጉዳዮች አይተናልና እንቅስቃሴ ምን ቦታ ላይ ብታደርግ ጥሩ ነው፣ የትኛው part ላይ፣ የትኛው የእርግዝናዋ ጊዜ ላይም ቢሆን የተሻለ ነው የሚለውን ጉዳይ አንስተናል። አሁን ደግሞ አንዲት እርጉዝ ሴት ጭራሽ ማድረግ የሌለባት ነገሮች አሉ። እስቲ እነዚህን ጉዳዮች እናንሳ። ኡሙ አህመድ።
እንግዲህ ከሞላ ጎደል ቀደም ብለን ጠቅሰነዋል። ለምሳሌ ያህል ኡሙ ሱመያ ያለችው ነገር አለ። ረጅም ሰዓት መቆም የለባትም ያለችው በጣም important ነገር ነው። ሌላ ደግሞ እረፍት ማጣት የለባትም። በቂ እረፍት ሊኖራት ይገባል።
ሰውነቷ ሁሉ አሁን ያለመደው ብዙ አይነት ነገር ስላለ ያለመደውን circulation ላይ ስላለ እረፍት ማድረጓ ለእሷም ጥቅም ነው። ጉዳት ላይም ትሆናለች አንዳንድ ጊዜ በትንሽ ነገሮች ስለምትደክም ያንን እረፍት ማግኘት አለባት። ሌላው ደግሞ ልብስ ነው። እንግዲህ ብዙ ጊዜ እርጉዞች እኮ እንትን ነው በጣም የሚያሳስብሽ፣ እንዴት ነው ስራ ልትወጪ ስትይ ይሄም አይሆንሽም፣ ይሄም አይሆንሽም። አዎ፣ በፊት የምትለብሺው ሁሉም አይሆንሽ ይሆናል። እና እነዛ ነገሮች ላይ በጣም ትኩረት ማድረግ አለባት። በተቻላት አቅም ሰፊ ነገር ብትለብስ የተሻለ ነው። የሚያጣብቃትን ነገር ባትለብስ የተሻለ ነው። ሌላው ደግሞ ከዚህ ጋር ተያይዞ ለምሳሌ ረጅም ሰዓት የሙቅ ውሃ ሻወር መውሰድ የለባትም። ሊያዞራት ይችላል እና ይህን ነገር መጠቀም የለባትም። ቅድምም እንዳልነው ከበቂ እረፍት ጎን ለጎን ደግሞ መሸከም የለባትም ከባባድ ነገሮች፣ ራሷን አደጋ ላይ ልጥል ትችላለች። ራሷን ብቻ ሳይሆን በሆዷ የተሸከመችውንም አደጋ ላይ ልጥል ትችላለች እና ከነዚህ ነገሮች መቆጠብ አለባት።
ሌላ ምንድነው stress በጣም መጠንቀቅ አለባት። ትልቁ እሱ ነው። ብዙ ሴቶች በ stress ምክንያት ልጆቻቸውን ያጣሉ። Stress አስፈላጊ አይደለም። አንዳንዴ አሁን እንዴት ነው ዶክተርን አናምንም አይደለ? ይሄን ይሄን አድርጎ ሲባል የሚያካብዱ ነገር ይመስለናል። ግን በጣም መጨናነቅ ለእርጉዝ ሴት በጣም አያስፈልግም እና ልጁ በጣም ይጎዳል፣ እሷም ትጎዳለች። ስለዚህ ስራውም ቢሆን ሌላም ነገር ቢሆን ማህበራዊ ኑሮም ቢሆን ብትገድበው የተሻለ ይሆናል።
ቅድም ያው እኔ የሴቶች ጉዳይ ነው እያልኩኝ ነበር። ኡሙ አህመድ ደግሞ ወንዶችንም ይመለከታል እያለች ነው። የወንዶችም ኃላፊነት አለበት እዚህ ጋር ብላለች እና እዚህ ጋር ወንዶች የሚያያይዛቸውን ነገር ጠቅለል አድርገን እናንሳ።
አሁን ያው እንደኔ በደረሰብኝ ካልሽ መጀመሪያ አንድ 4 ወር ምግብ መስራት አልችልም ነበር፣ ሽታው ማለት ነው። እና የዛኔ ያው እሱም እንደ ባል በመሆኑ መጠን ይሄኛውን ነገር ላይ አሁን ማጨናነቅ የለበትም፣ መረዳት አለበት። ያው ከቻለ እሱ ገብቶ እንዲሰራ፣ ካልሆነ ያው የተሰራ አምጥቶ መብላት የሚለውን ነገር እና እንዳልነው ጸባይ መቀያየር ይኖራል። እሱን ነገር understand አድርጎ ያው ሰብር እያደረገ ማሳለፍ ይኖርበታል ማለት ነው።
አሁን እንዳልሽው አሁን የቤት ስራዎች ላይ ማገዝ በጣም ለእሷም የማትረሳው ውለታ ይመስለኛል። በወቅቱ ብዙ የምታያቸው ነገሮች ይኖራሉ እንዳልሽው cook ማድረጉ፣ አንዳንዴ ደግሞ በተለይ ሆድሽ እየገፋ ሲመጣ ቤት ማጽዳት ምናምን ብዙ ነገር ሊከብድሽ ይችላል። እና ባለቤትም ይህን ተረድቶ እንዴት ለምን አልጸዳም፣ በዚህ ሰዓት ምግብ ለምን አልደረሰም፣ ልጆቹ ለምን እንዲሆኑ ምናምን ከማለት ይልቅ መተጋገዙ የተሻለ ነው። ከዛ በተጨማሪ ብዙ ጊዜ እኛ ጋር የሚከሰት ነገር አለ። እያንዳንዷን ቀንና ደቂቃ እየቆጠርን ስለሱ ማውራት የምንወዳት ነገርም አለ እና የሆነ የሚያዋየን እንፈልጋለን እና እንዳልነው ሌላ ሰው ስለምትሆን hormonal change ኡ ሌላ ሰው ስለሚያደርጋት ያንን ሰብር እያደረገ ደግሞ ይመለከተኛል የሚለውን ነገር ማሳየት መቻል፣ ዝም ዝም ሲላት ወይ ደግሞ ስለዛ ነገር ማውራት አለመፈለጉ ልጁ የኔ ብቻ ነው ወይ አይነት ስሜት ወይ ደግሞ ጠልቷት አይነት ስሜት ስለሚሰማት እዛ ነገር ላይ ቢሳተፍ ምን ላድርግ አይነት፣ አዎ እሱ በጣም ለሷ ትልቅ ነገር ስለሆነ ያንን ነገር ማሳየት የባል ኃላፊነት ይሆናል ማለት ነው።
ያው አሁን ቅድም እንዳልነው ነው፣ hormonal change ሲባል ሙሉ በሙሉ ምናልባትም የዛችን ሴት personality ሁላ ሊቀይር የሚችልበት ደረጃ ላይ አለና አንዳንድ ወንዶች ካለመረዳት ብዙ የሆኑ ግጭቶች ይከሰታሉ። እና ያው ማንኛውም እርጉዝ ሴት እንክብካቤ ትፈልጋለች፣ ግድም ነው። ሁለት ነፍስን የያዘችው የራሷ እንዳለ የልጇ እንዳለ እና በተቻለ መጠን ይህን ፕሮግራም የሚከታተሉ ወንድሞቻችን በአጠቃላይ ማለት ነው ሚስቶቻቸውን እንዲንከባከቡ ምክራችንን እናስተላልፋል ማለት ነው።
ያው እንደ እንቁላል ማለት ነው። መንከባከብ ብቻ ሳይሆን እንደ እንቁላል፣ ለምን የደረሰበት ሰው እንጂ አያውቅም። እርግዝና ያው ከባድ ነው። ዝም ብለን አዎ እና በቃ መረዳት ባይችሉ እንኳን በቃ መንከባከብ ብቻ ሳይሆን ከእንቁላልም የበለጠ ቢንከባከቧቸው ጥሩ ነው ነው የምለው።
ምንም ያህል ብታወሪ በቃላት አትገልጪውም።
ኢንሻአላህ። እስኪ አሁን ደግሞ ወሩም ረመዳን ነው። ረመዳንና እርግዝና እናያይዘውና አንዲት እርጉዝ ሴት መጾም ከፈለገች ምን ምን ነገሮችን ማድረግ አለባት የሚለው እናንሳ።
ያው ምንድነው የሚያስፈልጋትን ንጥረ ነገሮች ማለት ነው ወይንም ምግቦችን እንደምንም ብላ፣ ያው ጊዜው ጠባብ ነው። ከመግሪብ እስከ ስሁር ያለው መብላት ከባድ ነው። ቢሆንም ግን የሚያስፈልጋትን ዋና ዋና የሚባሉ ኃይል የሚሰጧትን ምግቦችን gap እየሰጠች መብላት ማለት ነው። ራሷን መገንባት አለባት። ለምን ያለበለዛ ምንድነው የሚሆነው? ልጁ የእሷን እየወሰደ እሷ ስለምትጎዳ ማለት ነው። ራሷን በደንብ በምግብ መገንባት አለባት። ሌላ ደግሞ ምንድነው መጾም የማትችል ከሆነ ወይ ለራሷ የምትፈራ ከሆነ፣ አሁን ከጾምኩኝ እጎዳለሁ ብላ የምታስብ ከሆነ መፍጠር ትችላለች። ሸሪዓው ፈቅዶላታል። ያው ቀዳ የምታደርገው የቀኗን ብቻ ነው የምትጾመው። ለምን ለራሷ ብላ ነው እንትን ያለችው ማለት ነው። ግን ልጄ ይጎዳል ብላ፣ ሆዴ ውስጥ ያለው ልጅ ይጎዳል ብላ የምትፈራ ከሆነ፣ ለራሷ ሳይሆን ለልጇ ከሆነ ይሄኛው ቀዳውን በምታወጣበት ሰዓት አካካሻ ትከፍላለች ማለት ነው። ቀዳውን ብቻ ሳይሆን።
እስኪ አሁን ደግሞ ወደ ርዕሳችን ማጠቃለያ ደርሰናል ማለት ነው እና ያው ከእናንተ ልምድ ነው አሁን የምንመለሰው። ያው ባለፈው ሶስታችንም ኢስራ ወል ሚዕራጅ ፕሮግራማችን ላይ ምን ትወዳላችሁ ስንባል ያው እኔ እርጉዝ ሴት ማየት ደስ ይለኛል ብያለሁ፣ እናንተም እንደዛው ማለት ነው እና እርግዝና ደስ የሚል ነገር ነው። አህመድ ወደ አንቺ ልምጣ።
እርግዝና የተደበላለቀ ስሜት ነው።
እርግዝና ግን ደስ አይልም። ደስ የሚለው part በእኔ ማለት ነው በቃ ልጁ ውስጥ ሲንቀሳቀስ ያለው feeling ደስ ይላል። ከሱ በስተቀር ግን እኔ ምንም ደስ ይላል የሚለው ነገር የለውም። ለምን እንትን ነው ማቅለሽለሹ፣ አሁንም እንደ ሆድሽ ሲገፋ ጎንበስ ማለታች ሀታ ልብስ ጫማሽ ራሱ እኮ መልበስ አትችይም። የሆነ በጣም በሱ dependent የሆንሽ ትመጫለሽ። ሰላት ራሱ ስትሰግጂ አሁን ሱጁድ ስታደርጊ የሆነ ትንፋሽ ያጥርሻልና ብዙ ነገር የሚገታሽ ነገር ስላለ ለእኔ ከሷ part በስተቀር የሆነ የእርግዝና process ኡን ብዙ
ያቺን ሁሉ ሲወለድ ይረሳል አይደል የሚሉት?
አዎ፣ ግን በቃ እኔም አሁን ድብልቅልቅ አይነት ስሜት ነው ያልኩሽ እሱ ነው። ህመም አለው፣ መከፋት አለው፣ መበሳጨት አለው፣ ደስ የሚል ደግሞ ስሜት አለው። ከዛ ደግሞ ተመልሰሽ ትበሳጫለሽ፣ ትናደጃለሽ፣ ትታመሚያለሽ። እንዲህ እንትን ማቅለሽለሽ ምናምኑ ብቻ እኮ አይደለም ማለት ሀታ እሱ ራሱ ባይከሰትብሽ ራስሽ ውስጥሽ ያለው እንትን ማለት
ጭንቀቱስ ማለት አሁን እንደዚህ ከረኩ ልጁ ይጎዳል፣ ጸጥ ሲል ምን ሆኖ ነው የሚለው ራሱ ያላየሽው በእጅሽ ያልያዝሽው ነገር ደግሞ ከባድ ነው።
እሱም ጭንቀት አለ።
እኔ የሚያለቅሱት moment ነው በጣም የሚያሳዝነኝ። የምር ነው የሚያለቅሱት።
አዎ፣ በምን እንደሚያለቅሱ ራሱ እኮ አያውቁትም።
አዎ፣ ዝም ብሎ ብቻ ማልቀስ ነው
ብዙ ጊዜ ይከሰታል። አሁን አንዳንድ ሰዎች መጨማለቅ አድርገው ያስቡታል፣ ግን በቃ የእርግዝናው አንድ አካል ነው። ሁሉም ላይ ባይከሰትም የሚከሰት ነገር ነው። አዎ፣ ለዛ በቃ እኔ እርግዝናን እንደተደበላለቀ ስሜት አድርጌ ነው የምገልጸው። ሁሉ ነገር አለው፣ ደስታም አለው፣ ሀዘንም አለው፣ መታመምም አለው፣ ጤንነትም አለው። የሆነ ደግሞ የሆነ ፍጡር አንቺ ውስጥ እንዳለና ያንቺን ጥበቃ ያንቺን መመገብ ካንቺ መመገቡ ምናምን ደግሞ ስታስቢ የሆነ ኃላፊነት ይሰማሻል። ብቻ ይሄ ነው የሚባል አይደለም።
ያው እንግዲህ ስለ እርግዝና ሴት ልጅ የእርግዝና ጊዜዎቿን በምን መልኩ ታሳልፍ፣ ምን ምን ነገሮችን ትመገብ፣ ምን ምን ነገሮችንስ ትታቀብ የሚለውን ጉዳይ አንስተን እየተነጋገርን ቆይተናል ማለት ነው። ክቡራትና ክቡራን ተመልካቾቻችን ስትከታተሉት የቆያችሁት ሴትነት የተሰኘው ፕሮግራማችን ነው። እንግዲህ የዛሬው ፕሮግራማችን እንዲህ እንዲህ እያለ ወደ መጠናቀቁ ደርሷል። ሌሎች ፕሮግራሞቻችን ግን የእንግዳና የዚያራ ፕሮግራሞቻችን ይቀጥላሉ ማለት ነው። ሳምንት ከኛ ጋር በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።